በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብይ ጾም። ጾም ማለት ሰውነት ከሚያስፈልጋቸው ነገር ሁሉ መከልከል፣ ለሥጋ የሚመቸውን ነገር መተው ማለት ነው። ጌታችን መጾም ሳያስፈልገው የጾመው በጾም መሳሪያነት ዲያብሎስን ድል ታደርጋላችሁ ሲለን ነው። እርሱ ድል አድርጎታል። ካልጾሙ ካልጸለዩ ሰይጣንን ድል ማድረግ እንደማይቻል ጌታ አስተምሮናል። ጾም ፊትን ወደ እግዚአብሔር ማቅናት እንደሆነ በሰብአ ነነዌ ታውቋል። እነዚህ ሰዎች ወደ እግዚአብሔር የተመለሱት በጾም ነውና ኀጢአታቸው እጅጉን ገዝፎ ቅድመ እግዚአብሔር ስለ ደረሰም የጌትነቱ ቁጣ አስቀድሞ ከመምጣቱ በፊት ንስሐ እንዲገቡ መሐሪ እግዚአብሔር ነቢዩ ዮናስን ላከላቸው። ሕዝቡ የነቢዩ ዮናስን ስብከት ሰምተው በክፉ ሥራቸው ተጸጽተው ከሊቅ እስከ ደቂቅ ማቅ ለብሰው ጾሙ። ሕፃናትና እንስሳትም የንስሐቸው ተካፋይ እንዲሆኑ አደረጉም። በዚህ ጊዜ የፍጥረቱን መዳን እንጂ መጥፋቱን የማይወድ እግዚአብሔር ቁጣውን በትዕግሥት መዓቱን በምሕረት መልሶ በይቅርታ ጎበኛቸው፣ ከተቃጣው መቅሰፍት አዳናቸው። ወደ እግዚአብሔር በጾም በጸሎት የተመለሱ ድህነትን እንዳገኙ ሁሉ ያልተመለሱ ደግሞ ጠፍተዋል። ለምሳሌ ሰብአ ሰዶም ወገሞራ እንደ ነነዌ ሰዎች ወደ እግዚአብሔር ባለመመለሳቸው እሳት ከሰማይ ወርዶ አቃጥሎ አጥፍቷቸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዋጅ ከሚጾሙት ሰባቱ አጽዋማት አንዱና ትልቁ አብይ ጾም ይባላል። ይህ ጾም አብይ ጾም፣ ጾመ ኢየሱስ፣ ጾመ ሁዳዴ፣ 40 ጾም በመባል ይታወቃል። አብይ ጾም መባሉ ትልቅና ታላቅ ጾም መሆኑን ለማሳወቅና አምላካችን ለሰዎች በመጀመሪያ አብነት ለመሆን የጾመው ስለሆነና በቁጥርም ከሌሎች አጽዋማት ከፍ ስለሚል ነው። ጾመ ኢየሱስ መባሉ በቅዱስ መጽሐፍ እንደ ተጠቀሰ ኢየሱስ ክርስቶስ የጾመው በመሆኑ ጾመ ኢየሱስ ተብሏል። ሁዳዴ ጾም መባሉ ይህ ስያሜ የወጣው ሁዳዴ ከሚለው ሲሆን ሁዳድ ማለት ሰፊ የእርሻ ቦታ ማለት ሲሆን አብይ ጾምም የሥላሴን ልጅ ያገኙ ክርስቲያኖች በሙሉ ሰፊና ትልቅ ወደ ሆነው ካገኙት የማያጡት ወደ መንግሥተ ሰማያት የሚያደርስ ሁሉም ምዕመን የሚጾመው ጾም በመሆኑ አባቶቻችን ጾመ ሁዳዴ ብለው ሰይመውታል። 40 ጾም የተባለውም ይኸውም ጌታ ወደ ገዳመ ቆሮንጦስ ሄደም 40 ቀንና 40 ሌሊት ጾመ ጸለየ ብሎ በማቴዎስ ምዕራፍ 4 ከቁጥር 2 እንደ ተጻፈ ጌታ 40 ቀን የጾመው ጾም ስለሆነ ነው። አብይ ጾም 3 ክፍሎችና 8 ሳምንታት ያሉት ሲሆን እነርሱም ሦስቱ ክፍሎች የተባሉት እነዚህ ናቸው። አንደኛው ዘወረደም ወይም ጾመ ሕርቃል፣ ይህም ጾሙ ከሚገባበት ሰኞ ጀምሮ እስከ እሁድ ድረስ ያለው ቀን ነው። ሁለተኛው የጌታ ጾም፣ ይህም ከቅድስት ሰኞ እስከ ሆሳዕና ዋዜማ ዓርብ ድረስ ያለው 40 ቀን ነው። ሦስተኛ ሕማማት፣ ይህም ጌታችን ባላዛር ቤት ለማዕድ ከተቀመጠበት የሆሳዕና ቅዳሜ ጀምሮ እስከ ቅዳሜ ስዑር ያለው መከራ የተቀበለበት 8 ቀን ሕማማት ነው። ይህም በአጠቃላይ 55 ቀን ማለት ነው። የአብይ ጾም 8 ሳምንታት፣ አንደኛ ዘወረደም፣ ሁለተኛ ቅድስት፣ ሦስተኛ ምኵራብ፣ አራተኛ መጻጉዕ፣ አምስተኛ ደብረ ዘይት፣ ይህ የጾሙ አጋማሽ ነው። ስድስተኛ ገብርኄር፣ ሰባተኛ ኒቆዲሞስ፣ ስምንተኛ ሆሳዕና በመባል ይታወቃሉ። ጾም ጸሎታችንን የቅዱሳን አምላክ እግዚአብሔር ይቀበልልን፣ አሜን።